አቶ ጃንጥራር አባይ እንደዚሁ ወደ ምርጫ ጣቢያ እያቀኑ እንደሆነ እየተመለከትን እንገኛለን። በዛ ያለ ባልደረባችን እንደዚሁ ያለውን ሁኔታ የሚነግረን ይሆናል። አጠቃላይ ያለው ሁኔታና የምርጫ ሂደቶቹ እንደዚሁ በቆይታችን እስከ ምሽት 12 ሰዓት ባለን ሁኔታ ላይ ማለት ነው የምርጫ እጩ ሆነው ድምጾቻቸውን የሚሰጡ መራጮችን፣ ተወዳዳሪዎችን ማለት ነው በቦታው ላይ በቀጥታ እንደዚህ ይዘንላችሁ እንቀርባለን። የዘንድሮ ስድስተኛው ሀገር አቀፍ ምርጫ 47 ተፎካካሪ ፓርቲዎች ለተመራጭነት ቀርበዋል። እንደዚሁ ደግሞ 48 የግል ተወዳዳሪዎችም አሉ። ከ637 በላይ የምርጫ ክልሎች ተዘጋጅተዋል ለመራጮች። 48 ሺህ በላይ የምርጫ ጣቢያዎችም እንደዚሁ ለመራጮች ክፍት ናቸው። ከማለዳው 12 ሰዓት ጀምሮ መራጮች በቦታው በመገኘት ድምጻቸውን እየሰጡ ይገኛሉ። ለምርጫ ውድድር ተወዳዳሪ ሆነው የቀረቡ ተወዳዳሪዎችም እንደዚሁ ደግሞ ድምጻቸውን የምርጫ ካርድ በወሰዱባቸው የምርጫ ጣቢያዎች በመገኘት እየሰጡ ይገኛሉ። ከነሱ መካከል አቶ ጃንጥራር አባይን እየተመለከትን እንገኛለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። አብራችሁን ሁኑ።
Iddoowwan garaagaraatti egaa sochii filannoo kanarratti qondaaltonni mootummaa akkasumas immoo paartilee siyaasaa kan qondaaltota mootummaa ta'anii fi akkasumas immoo paartilee morkattootaa ta'an iddoo garaagaraatti kan isaan dorgomaatii jiranii. Nutis iddoowwan isaan itti dhaqanii sagalee isaan kennaa jiran daawwattoota keenya biraan kan geenyu. Kan amma ilaalatee jirtan obbo Jaanxiraar Abbaayidha. Gara magaalaa Finfinnee keessatti kan isaan dorgomaa jiranii sagalee isaanii immoo kennaati kan isaan jiran. Egaa sagaleen nama tokko sirna dimokiraasii dagaagsuu keessatti iddoo guddaati kan qabudha. Egaa warri filatamanis sagalee isaanii immoo kennuudhaani sirnicha keessatti kan hirmaatan taate. Nutis egaa iddoowwan garaagaraatti kanneen sagalee isaanii yeroo kennan dorgomtoonni, keessumattuu qaadhimamtoonni kan bara kana irratti hirmaatan jechuudha. Daawwattoota keenya biraan kan geenyu. Egaa iddoowwan garaagaraatti gaazexeessitoonni keenyas miidiyaalee garaagaraa waliin ta'uudhaan odeeffannoowwan jiran daawwattoota biraan gaatiitti fufna.
የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ እዚህ ምርጫ ጣቢያ ላይ ተገኝተው ድምጻቸውን ሰጥተዋል። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። አቶ ጃንጥራር እንደምን አደሩ?
እንደምን አደራችሁ።
ምርጫው እንዴት ነበር? እንግዲህ ሰው ተሰልፏል። እንዴት አዩት?
ያው እንግዲህ በተጠበቀው ሰዓት 12 ሰዓት ጀምሮ ሰው ሰልፉን ይዞ የኔ ነኝ፣ የኔን ይወክለኛል የሚለውን፣ ከተማዬን ይወክለዋል የሚለውና የሕዝብ ተወካዮች ምክር ቤት የሚወክለውን ሰው እየመረጠ ነው ያለው። እንደምታዩት ሰልፉ በስርዓት ነው እየተመራ ያለው። ሁሉ ነገር በመልካም ሁኔታ እየቀጠለ ነው ያለው። ስለዚህ እኔም እንደ አንድ ተወዳዳሪም እንደ አንድ መራጭም የራሴን ድምጽ ሰጥቼ እየወጣሁ ነው ያለሁት።
እርስዎ እንግዲህ ብልጽግና ፓርቲን ወክለው እዚህ ምርጫ ጣቢያ ላይ እየተወዳደሩ ነው የሚገኙት። ከማለዳው 12 ሰዓት እስከ ማታ 12 ሰዓት ነው ይህ የምርጫ ስርዓት የሚካሄደውና ሰው መጥቶ እንዲመርጥ ምንድን ነው የሚያስተላልፉት መልእክት?
እንግዲህ አንዱ ትልቁ ነገር የሀገራችን ሰላምና ዲሞክራሲ ማስቀጠል የሚቻለው በምርጫ ስርዓት ነው። ምርጫ ያልተመረጠ መንግስት ወይም ደግሞ ህዝብ ያልመረጠው መንግስት legitimate አይደለም። ስለዚህ ህጋዊ ሆኖ መቀጠል የሚቻለው በህዝብ ምርጫ ነው። ስለዚህ የተመዘገበው ህዝብ ወደ ምርጫ ጣቢያዎች በመምጣት ሁሉም ሰው ድምፁን መስጠት መቻል አለበት። እስካሁን ድረስ የመጣንበት መንገድ በአጠቃላይ እጅግ ሰላማዊ፣ በምርጫ ቅስቀሳ ወቅት የተከናወኑ ስራዎችም እጅግ ጥሩ የሚባሉ ናቸው። ምንም አይነት እንቅፋት እስካሁን አልገጠመም። ስለዚህ ዛሬም በዚህ በድምጽ መስጫ ዕለት ሁሉም ህዝብ በየተመዘገበበት ምርጫ ጣቢያ በመውጣት ድምፁን በመስጠት የሚቀጥለውን የመንግስት ስርዓታችንን በተሟላ ሁኔታ ሀገራችንን ሰላማዊ፣ ዲሞክራሲያዊ አድርጎ ለማስቀጠል የሚያስችለውን ድምጽ መስጠት ይኖርበታል። ይሄ ማንኛውም ሰው ሊያደርገው የሚገባ ኃላፊነት ነው። በሀገር ውስጥ ያለ ዜጋ መምረጥ አለበት። የመረጠውን ህጋዊ መንግስት ደግሞ ለሚቀጥለው ምዕራፍ ማዘጋጀት መቻል አለበት እና አሁን እያየሁ ያለው ጥሩ መልካም ነገር ነው። አጠቃላይ ህዝቡ ወጥቶ እየመረጠ ነው ያለው። ምናልባት ያልወጡም ካሉ ቶሎ ብሎ ወደ ምርጫ ጣቢያ በመውጣት ድምፁን በመስጠት ምርጫውን በሰላማዊ ሁኔታ ማጠናቀቅ ይገባል ብዬ አስባለሁ።
ከምርጫ ጎን ለጎን ዛሬ የአረንጓዴ አሻራ መራጭም የተፎካካሪ የፖለቲካ ተወካዮችም መሪዎችም እንዲተክሉ ይጠበቃልና እርስዎ የት ሊተክሉ አስበዋል? ህዝቡስ በዚህ ጉዳይ ምንድን ነው ማድረግ ያለበት?
ያው ለመራጩ ህዝብ ድምጽ ከሰጠ በኋላ የችግኝ ተከላ ፕሮግራም እንዲያከናውን፣ ሀገራችንን አረንጓዴ የማልበስ አሻራ ጎን ለጎን መከናወን እንዳለበት መንግስት ባስቀመጠው አቅጣጫ መሰረት እየተከናወነ ነው ያለው። ሩቅ ያልሆነ ቦታዎች ተዘጋጅተዋል። ከምርጫ ጣቢያት በቅርበት የሚገኙ ቦታዎች ተዘጋጅተዋል። ችግኞች ተዘጋጅተዋል። ሰው የራሱን አሻራ ማስቀመጥ አለበት። የሚፈልገውን ሰው እና ፓርቲ ይመርጣል። በተመሳሳይ ሁኔታ ደግሞ ለሀገሩ አንድ ችግኝ ሁለት ችግኝ በመትከል ዘላቂ የሆነውን የአካባቢ ጥበቃ ስራ በማከናወን ለህዳሴ ግድባችንን ሊኖር የሚችለውን የሲልቴሽን ስራ ለመከላከል ከሚያስችሉ ሁኔታዎች አንዱ በመሆኑ ይህንን ማከናወን የዜግነታዊ ኃላፊነት ነው ወይም ደግሞ የአንድ ግለሰብ የአንድ ኢትዮጵያዊ ኃላፊነት ተደርጎ መወሰድ መቻል አለበት። ሁላችንም ሁለት ሁለት ችግኝ ብንተክል በአጠቃላይ በኢትዮጵያ ውስጥ ያለውን የችግኝ የደን ሽፋን ነው እያሳደግን የምንሄደው። ይሄ በየዓመቱ እየተከናወነ ያለ ስራ ነው። እጅግ በጣም ጠቃሚ ስራ ተደርጎ ነው መወሰድ ያለበት እና ሁሉም ሰው በዚህ ቀና የሆኖ ችግኙን የመትከል ስራ እንዲያከናውን በዚህ አጋጣሚ ጥሪዬን አስተላልፋለሁ።
አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የቦሌ ክፍለ ከተማ ምርጫ ክልል 17 ላይ የመራጮች ቦታ ቦታቸውን ይዘዋል። ከዚህ በኋላ የምርጫ ስነ ስርዓቱ ይካሄዳል። ከማለዳው 12 ሰዓት እስከ ምሽት 12 ሰዓት ነው የሚካሄደው። በዚህ የምርጫ ክልል 11 የፖለቲካ ፓርቲዎች ለአዲስ አበባ ከተማ አስተዳደር እጩዎቻቸውን አቅርበዋል። 12 የተፎካካሪ የፖለቲካ ፓርቲዎች ደግሞ ለሕዝብ ተወካዮች ምክር ቤት ተወካዮቻቸውን አቅርበው የተፎካካሪነት ቦታ ላይ ነው የሚገኙት። የተለያዩ ቦታዎች ላይ ያለውን የምርጫ ሂደት ደግሞ ቆየት ብለን የምናደርሳችሁ ይሆናል። ለአሁኑ እናመሰግናለን።